በመኸር ወቅት የጀመረውን ስራ አጠናክሮ እንዲቀጥል አስፈላጊው ድጋፍ ይደረጋል ሲሉ የግብርና ሚኒስትሩ አቶ ኡመር ሁሴን ተናገሩ። የሶማሌ ክልል በመኸር ወቅት የጀመረውን ስራ በበጋ የመስኖ ስራ አጠናክሮ መቀጠል እንደሚያስፈልግም ነው የተገለጸው። ደረጀ በቀለ።
በሶማሌ ክልል ፋፈን ዞን አሮሬስ ወረዳ በኩታ ገጠም የስንዴና የማሽላ ማሳዎች በትላንትናው ዕለት በሶማሌ ክልል ምክትል ርዕሰ መስተዳድር አቶ ኢብራሂም ኡስማንና በግብርና ሚኒስቴር ሚኒስትሩ አቶ ኡመር ሁሴን በተመራ ልዑክ ተጎብኝቷል። በጉብኝቱ በወረዳው የተለያዩ አካባቢዎች የተከናወኑ የኩታ ገጠም የስንዴና የማሽላ ሰብሎችን የተመለከቱ ሲሆን፣ በዘንድሮው የመኸር እርሻ ከ5000 ሄክታር በላይ ስንዴ መልማቱን፣ ከዚህም 14 ሚሊዮን ኩንታል ምርት እንደሚጠበቅም የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ኢብራሂም ኡስማን ገልጸዋል።
እዚህ በክልላችን ተገኝታችሁ ስላያችሁ እንዲሁም ደግሞ ቀጣይ የሚያስፈልገውንም ጭምር ለማየት እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። እንደ አጠቃላይ ይሄ ክልል ከግማሽ ሚሊዮን በላይ አሁን ሄክታር የሚታረስ መሬት አለ የታረሰ። Probably ከ expect የምናደርገው ወደ 14 ሚሊዮን አካባቢ ኩንታል ነው። ዝም ብለን አሁን gap ኡን ብናየው ሰፊ ክፍተት ነው ያለው። ይሄ ማለት በሌላ አነጋገር በአንድ ዞን ብቻ ይሄንን ስራ መስራት ብንችል እና ሌሎቹን የተወሰኑ ስራዎችን ሌላ ቦታ ብንደግም እንደ ሀገር በጣም ብዙ አስተዋጽኦ ማድረግ እንችላለን ብለን ነው የምናስበው። በመስኖ የሚለሙ በርካታ በርካታ አካባቢዎች አሉ። እነዛ አካባቢ ዛሬ ይሄ ዝናብ ተኮር ነው። በዝናብ ብቻ የሚለማ ነው አሁን ዛሬ እየጎበኘን ያለ ነው። ሌላ አሁን ዞኖች አመቱን ሙሉ የሚፈሱ እንዲሁም ደግሞ አንዳንዱ የተለያዩ structure ኦች ተሰርተው በመስኖ ሊለሙ የሚችሉ command area ዎችም ጭምር ተዘጋጅተው ፌዴራልም እየደገፈ ግን ውጤት ያላመጣንባቸው ቦታዎች በጣም ብዙ አሉ። ስለዚህ ይሄንን I think የግብርና ሚኒስቴርም እየደገፈን በተለይ ዘንድሮ ላይ አራት ዞን የተለየ ትኩረት በማድረግ ከ agro ecology ው እንዲሁም ደግሞ ካለው በዋናነት አቅም አንጻር የተለየ ትኩረት በማድረግ እዚህ አካባቢ ግብርና ቢሮውም የእኛ ምርምር ተቋምም የ seed enterprise ም ሌሎች የሚመለከታቸው አካላቶች ርብርብ አድርገን አሁን ከታሰበው በላይ ለማምጣት እያሰበን ያለ ነው።
ምክትል ርዕሰ መስተዳድሩ የቆላ ስንዴ ማሰብ ከባድ እንደነበር ገልጸው በአሁኑ ሰዓት ግን ጎዴ ላይ በ500 ሄክታር መሬት ላይ የተጀመረው የቆላ ፕሮጀክት አመርቂ ውጤት እያስመዘገበ እንደሚገኝም ተናግረዋል።
ለምሳሌ የቆላ ስንዴ ታስቦ አያውቅም። ጎዴ ላይ ዛሬ በ500 ሄክታር ላይ ጀምረናል። በጣም አመርቂ ውጤት እያመጣ ነው ያለው። እንዲሁም ደግሞ ለዘር የሚሆን ብዜት ብዙ ጊዜ አልተለመደም ነበረ። ስለዚህ አሁን እዚህ ሞክረናል። ዛሬ አይተናል። 50 ሄክታር ላይ የዘር ብዜት አካሂደን ውጤቱን ቅድም አይተናል። ስለዚህ እነዚህ ጅምር ናቸው። ቀጣይ ይህንኑ አቅም ሊኖራቸው የሚችሉ በርካታ area ዎች አሉ። አሁን ይሄ ክልል የሚያስፈልገው የዘር አይነት 25 percent ኡን መሸፈን አልቻለም። 25 percent ኡን አይደለ? አዎ፣ 25 percent ኡን መሸፈን አልቻለም። ይሄንን ትንሽ ከፍ ብናደርገው 50% ብናደርስ ግብርና ሚኒስቴርም በተቻለው አቅም እየረዳን ያለው ከፍ ብናደርግ ዛሬ በአካባቢ ደረጃ የምግብ ዋስትናን ማረጋገጥ እንችላለን ብለን ነው የምናስበው።
የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው በሶማሌ ክልል ስንዴን በኩታ ገጠም እርሻ ለምቶ በማየታቸው መደሰታቸውና የአርብቶ አደርና ከፊል አርሶ አደር አካባቢዎች ላይ የኩታ ገጠም እርሻን በሁሉም ሰብሎች ማምረት እንደሚቻል ማሳያ መሆኑንም አንስተዋል።
አጠቃላይ ባየሁት ነገር ሶስት ነገር ማስቀመጥ እፈልጋለሁ። አንደኛ በመኸሩ የተሰራው ስራ ተስፋ ሰጪና በቀጣይ ቀጥለን ከሰራን በተለይ የአየር ሁኔታው ጥሩ በሆነበት ጊዜ ጥሩ ማግኘት እንደምንችል ጥሩ ማሳያ ሆነዋል ይሄ ቦታ። ምክንያቱም ይሄ እርጥበት የሚያንሰው ቦታ ነው። በዚህ ላይ የተለያየ ነገር ማምረት እንደሚቻል ማምረታችሁ ብቻ አይደለም፣ በኩታ ገጠም ልክ መሀል ሀገር ላይ extension በተስፋፋበት አርብቶ አደሩ በዛ መልክ ሊሰራ እንደሚችል ማየት ችለናል። ይሄ ሊበረታታ ይገባል። የእኛም ድጋፍ እዚህ ላይ ወደፊት ምን መሆን እንዳለበት በኋላ አነሳለሁ። ሁለተኛ፣ ይሄን መስራት ከቻልን የውሃ አካላትን ተጠቅመን ክረምት እንደዚህ ከሰራን በጋውን ደግሞ መልሰን ውሃ ባለባቸው አካባቢዎች የተለያዩ ምርቶችን ማምረት ከቻልን ምን ማግኘት እንደሚችል አሳይቶናል ማለት ነው። ሶስተኛው ይሄ ከ crop ኡ አንጻር ነውና እንስሳት ሀብታችንም ላይ አሁን በተበተነ ሁኔታ ነው እየተሰራ ያለው። ምን ላይ ትኩረት ማድረግ አለብን፣ እንዴት ነው ለገበያ የምናቀርበው የሚለውም አብሮ መታየት ያለበት ይመስለኛል። እነዚህ ሶስቱን አንድ ላይ አምጥተን ለመስራት እኔ ከክልሉ አመራር ጋር ውይይት ጀምረናል። የክልሉን የገጠሩ አካባቢ ልማት ሞዴል ማዘጋጀት ግድ ነው የሚሆነው። አሁን ኦሮሚያ እንዳዘጋጀው አይነት ማለት ነው። ሌሎች ክልሎችም አዘጋጅተዋል። እሱ ሞዴል አዘጋጅተን ያም ሞዴል ተከትለን አንደኛ ላይ ምን መስራት እንዳለብን፣ ሁለተኛ ላይ ምን ላይ ትኩረት ማድረግ እንዳለብን በደንብ መስራት አለብን።
የክልሉን የመልማት አቅም በአግባቡ ከተጠቀምን ሀገራዊ የምርት ፍላጎትን ለማሟላት በሚደረገው ጥረት ውስጥ ጉልህ ድርሻ ሊኖረው እንደሚችልም ተናግረዋል።
አርሶ አደር የሆኑትም ምን መስራት እንደሚችሉ በራሳቸው ጥረት አሳይተውናል። የእኛ ድጋፍ መሆን ያለበት አንደኛ እቅዱን በጋራ ማዘጋጀት አለብን። ክላስተሩን ከዚህ በላይ ማስፋት አለብን። ከዚህ አንጻር ፌዴራል ከክልል ጋራ ሶስት ነገሮች ላይ ትኩረት አድርገን እንሰራለን። አንደኛ ለክልሉ የአቅም ግንባታ ድጋፍ እናደርጋለን። ባለሙያዎች መጥቶ ወረቀት ጽፎ እንዲመለሱ ሳይሆን፣ መሬት ላይ ያለውን ብቻ አይቶ እንዲመለሱ ሳይሆን እዚህ ቁጭ ብሎ ከእናንተ ባለሙያ ጋር እንዲሰሩ እናደርጋለን። ሁለተኛው ድጋፍ በተለያዩ ፕሮጀክቶች የሚገኙ ፋይናንሶችን የሚመለከት ነው። ለምሳሌ ቅድም የተነሳውን የዘር እጥረት ለማሟላት በፋይናንስ በተለይ basic seed ኡ ላይ እንዴት ከሌላ ማግኘት እንደምትችሉ ከተለያዩ ፕሮጀክቶች ጋራ በመስራት ይሄኛውንም ድጋፍ እናደርጋለን። ሶስተኛው ደግሞ የሎጂስቲክስ ድጋፍ ነው። ከዚህ በፊትም እንደምናደርገው ይሄ ስራ ገንዘብ ይፈልጋል፣ ሰው ይፈልጋል። መጨረሻ ላይ ደግሞ ሰው የሚንቀሳቀስበትንም መኪኖች ይፈልጋል። እነኚህንም project based በሆነበት በሚሰሩ ስራ ልክ በውሰትም ይሁን በስጦታ ሚኒስቴር መስሪያ ቤቱ ካለው ላይ ድጋፍ እናደርጋለን።
ከዚሁ ዜና ጋር በተያያዘ ሁሉንም ስራዎች አመራሩ በባለቤትነት ከያዘ ውጤታማ መሆን እንደሚቻልና ከሌሎች ክልሎች ተሞክሮ በመውሰድ የክልሉን የመልማት አቅም ለማሳደግ አመራሩ ኃላፊነቱን እንዲወጣ የግብርና ሚኒስትሩ ጥሪ አቅርበዋል።
የቀበሌ ባለሙያዎች፣ የወረዳ ባለሙያዎች፣ አመራሮች የመጀመሪያው ነገር ከምንም ቅድሚያ ሊሰጠው የሚገባው የዚህ የግብርናው ስራ እንደሆነ መረዳት ያስፈልጋል። እሱ ላይ ትኩረት ሰጥታችሁ መስራት አለባችሁ። ኦሮሚያ ላይ አሁን ተስፋ ሰጪ ነገር የታየው አመራሩ ስለያዘው ነው። ከላይ ደግሞ ዛሬ ያው ብዙ አብረን እያወራን የመጣ ነው። ፕሬዝደንቱ፣ ምክትል ፕሬዝደንቱ፣ የግብርና ቢሮ ኃላፊ ብቻ ሳይሆን ምርምርና ሌሎች ስራው የሚያገባቸው ከኛ ጋር በመሆን እኛም ባለሙያ መድበን በጋራ እንሰራለን። ይሄን ካረግን ይሄ መሬት ፈጣሪ ሰጥቶናል። ካልሰራንበት ፈጣሪ ይጠይቀናል። በእምነታችሁም ይሄን ማወቅ አለባችሁ። ይሄ እያለ የሰው እጅ ማየትን የሚያክል ነገር ደግሞ ውርደት የለም። የሰው እጅ እርዳታ መጠበቅ አያስፈልግም። ቅድም አንዳንዱን ቃላት እሰማ ነበረ። ሴፍትኔት 2-3 ዓመት በኋላ ሴፍትኔት ሊሰፈር አይገባም። ሰው ሰርቶ ህይወቱ መቀየር አለበት። ይሄን የምናደርገው ደግሞ ዛሬ ጀምረን የምንሰራው ስራ ስለሆነ በምታደርጉት ጥረት ወረዳም ዞንም ክልልም በሚያደርገው ጥረት የፌዴራል ግብርና ሚኒስቴር ከሙሉ ተቋሙ ጋራ 9 ተጠሪ ተቋማት አሉት። አብረን ሆነን በምርምሩም ይሁን በስራው ሙያዊ ድጋፍም የፋይናንስም የሎጂስቲክስም ድጋፍ እንደምናደርግ ላረጋግጥላችሁ እወዳለሁ።
23ኛው የጤና ዘርፍ ጉባኤ በባለፈው ዓመት ታቅደው ያጋጠሙ ተግዳሮቶችን፣ የጤና ዘርፍ ስኬቶችንና የተወሰዱ እርምጃዎች በስፋት እየተቃኘበት እንደነበር የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጹ። በዚህም በተያዘው 2014 የተሻለ የጤና ዘርፍ አፈጻጸም ለማከናወን የሚያስችል መሆኑ ተመላክቶ ጉባኤው ተጠናቋል። ዘሪሁን አድማሱ ተከታትሎታል።
ለ3 ቀናት በሶማሌ ክልል ጅጅጋ ከተማ ሲካሄድ የነበረው 23ኛው የጤናው ዘርፍ ዓመታዊ ጉባኤ አፈጻጸም ግምገማ መድረክ ተጠናቋል። በባለፈው ዓመት የጤና እቅድ ትግበራ በአራት ርዕሶች ላይ ተከፋፍሎ በጤናው ዘርፍ የተስተዋሉ ተብለው በተመረጡ ርዕሶች ላይና መፍትሄዎቻቸው ላይ በአራት ቡድን የተደረገው በክልል ጤና ቢሮ አመራሮች እና ባለሙያዎች፣ በሙያ ማህበራትና የኢትዮጵያ ጤና ፌዴሬሽን የተወያዩ ሲሆን፣ በቡድን አቅራቢዎቻቸው በኩልም ውጤት ምልከታቸውንና የማጠቃለያ ሀሳቦቻቸውም ለጉባኤተኛው አቅርበዋል።
ትኩረት ሊሰጣቸው የሚገቡ ጉዳዮች ተብለው የተነሱ አሉ። በተለይ planning ን በተመለከተ የ private sector ኡ ከዚህ የበለጠ እስካሁን በፊት ከነበረው የበለጠ ተጠናክሮ በ planning ውስጥ ሊሳተፍ የሚችልበት ነገር ቢኖር በአፈጻጸሙ ላይ የበኩሉን አስተዋጽኦ ሊያደርግ ይችላል እና በዚህ በኩል ትኩረት ቢደረግ፣ ለምሳሌ የ liquid oxygen በተለይ የኮቪድ-19 mitigate ለማድረግ በተደረገው ጥረት ውስጥ በ private sector እየተመረተ ያንን መጠቀም የሚቻልበት ሁኔታ አልታየምና እንዲህ እንዲህ አይነት ሁኔታዎች በጤና ሚኒስቴር በኩል ቢታዩና ለመጠቀም የሚያስችል ሁኔታዎች ቢፈጠሩ የሚል ነው። ሁለተኛው ለ PPP ወይም public private partnership የ rules of engagement በግልጽ አልተቀመጠምና ያ በደንብ የሚቀመጥበትና የ private sector ኡን ተሳትፎ ለማጠናከር በሚያስችል መልኩ ቢዘጋጅ። ሶስተኛው resilience ን በተመለከተ የ private sector ኡ በተጠናከረ መልኩ አሁንም በተመሳሳይ እንዲሳተፍ ቢደረግ፣ በተለይ emergency community squad ላይ የ private sector ኡ ተሳትፎ ብዙ አይታይምና ይሄ ጉዳይ ትኩረት ቢሰጠው ነው። በመጨረሻም በ emergency preparedness ም በተመሳሳይ መልኩ የ private sector ኡ engagement ተጠናክሮ ቢቀጥል የበለጠ ያግዛል የሚል እምነት አለን። በሲቪል ማህበራትም በኩል service የሚሰጡ ተቋማት አሉና በጋራ ከ private sector ኡ ጋር ሆነን በጤናው ሴክተር የሚታዩትን የታቀዱ ስራዎችን ለማገዝ አሁንም ድጋሚ commitment ኣችንን ማረጋገጥ እንፈልጋለን።
የዚህ የ23ኛው የጤና ዘርፍ ዓመታዊ ጉባኤ አዘጋጅ የክልሉ ጤና ቢሮ ምክትል ጤና ቢሮ ኃላፊ በዶክተር ሸርማርኬ ሸሪፍ በኩል እንደ አዘጋጅ በተላለፈው መልእክት ጉባኤው ስኬታማና ብዙ ተሞክሮ የተገኘበት መሆኑንም ጠቅሰዋል።
I'm very happy that we conclude the 23rd annual health conference successfully. I think we had a fruitful discussion.
በድጋሚ ይህን እድል ስላገኘው አመሰግናለሁ። 23ኛው የጤና ዘርፍ ዓመታዊ ጉባኤ እንዲህ በተሳካ መልኩ በመጠናቀቁ እንደ አዘጋጅ ክልል ደስተኞች ነን። በእውነቱ ካደረግናቸው የተለያዩ የቡድን የ group ውይይቶች ለቀጣዩ ዓመት በምን አይነት ራዕይና የተሻለ ዓላማን ሰንቆ መስራት እንዳለበት ብዙ ግብዓት የሚሆኑ ነጥቦች እየተገኙበት ነው ብዬ አምናለሁ። በዚህ አጋጣሚ ለዚህ ትልቅ ጉባኤ መሳካት ሚና የተጫወቱ የክልል ቢሮ ሰራተኞች፣ የጤና ሚኒስቴር አባላት እንዲሁም የተለያዩ አጋር አካላትና ተባባሪዎች፣ አመራሮችና ሌሎችም ሊመሰገኑ ይገባል። ሳጠቃልል እንደኔ እይታ በዚህ ጉባኤ የተነሱና የተንሸራሸሩ የተለያዩ ሀሳቦችን በምንከውነው የጤና ሴክተር ብዙ ግብዓት እንዳገኘን በመሆን በቀጣይ ከጤና ሚኒስቴርና አጋር አካላት ጋር የሶማሌ ክልል የጤና መሻሻል የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም እምነቴ ነው።
ለምሳሌ በዚህ በ CPD እንዲሁም SRC አሁን MCC በ emergency ም በተለይ በኮቪድ ላይ የነበረው የጤና ሙያ ማህበራትን engagement ከፍ እያለ መጥቷል። እንግዲህ ወደ ላቀ ደረጃ ያው አልደረሰም፣ ግን ወደዛ እየሄድን ነው። ሆኖም ግን እንትኑ ከአመት ወደ አመት ያው እየተሻሻለ መሄዱን እኔም እንደ አንድ የጤና ሙያ ማህበር መሪም ያው ተገንዝቤያለሁ። ሌሎችም አካባቢ ያለው ስሜት እንደዛ መሆኑን ልገልጽ እፈልጋለሁ።
በቀጣይም የጤና ሚኒስቴር እና የሁሉም ክልሎች የጤና ቢሮዎች የ2014 በጀት ዓመት አንኳር የጋራ እቅድ ስምምነት ሰነድ ፊርማ ስነ ስርዓትም አድርገዋል። ይህም ፊርማ ስምምነት ሰነድ አስፈላጊነቱ እንደ ሀገር ለሁለተኛው የጤና ትራንስፎርሜሽን እቅድ መሳካትና በ5 ዓመቱ 14ቱ የጤና ስትራቴጂክ እቅድ ስኬትና ሁሉም ክልሎች ለተቀመጠው ግቦችና መሻሻል በጋራ እንዲተጉ ያለመ ነው። የማጠቃለያ የመዝጊያ ንግግር ያደረጉት የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ እንደ ሀገር ትልቅ ዓላማ ተደርጎ እየተሰራ ያለው ጥራት ያለውና ለከፍተኛ ወጪ ሳይጋለጥ ሁሉን አቀፍ የጤና ተደራሽነትን ለሕዝብ ማድረስና ማሳካት ነው ብለዋል።
በዋናነት እንደ ጤናው ዘርፍ ትልቁ ዓላማችን ለአጠቃላይ ለማህበረሰባችን ጥራት ያለው የጤና አገልግሎት በየአካባቢው ፍትሐዊ በሆነ መልኩ ለከፍተኛ ወጪ ሳይዳረግ እንዲያገኝ በማድረግ ሁሉን አቀፍ የጤና ተደራሽነትን ወይም universal health coverage ን ማሳካት ትልቁ ትኩረታችን ነው።
የምናቀዳቸው እቅዶችም አላማዎቻችንም በዚሁ ዙሪያ የሚያጠነጥኑ ናቸው። ይሄን ለማድረግ እንግዲህ እስከ ዛሬም በሰፊው ስንተገብረው የቆየነውን የመከላከል ጤናን የማበልጸግ ስራን አጠናክረን እያስቀጠልን ከዚሁ ጎን ለጎን በተለይ አሁን ይበልጥ እያጠናከር ነው ያለነውና ትልቅ ትኩረት የተሰጠው በጤና በተከለሰውም ጤና ፖሊሲው የሕክምና አገልግሎቶችን የተሃድሶ ዛሬ የተነጋገርንበትን ጨምሮ በየደረጃው ማጠናከር ነው።
የጤና ሚኒስትሯ ዶክተር ሊያ ታደሰ ሲያጠቃልሉ እንዳሉት በጤና ተቋማት ያለው በጀትና ሀብት ውስን ከመሆኑ ጋር ተያይዞ ለጤና እቅድ ስኬቱ በእቅድ መጠቀምና ከአጋር አካላት ጋር ቅንጅት ፈጥሮ መስራቱ ወሳኝ መሆኑንም አንስተዋል።
አላማችንም approach ኣችንም እንደሚታወቀው one plan, one budget, one report ነው። ይህን ስንል የምንሰራቸው ስራዎችን ከሀገሪቷ priority ዎች፣ ከጤናው ሴክተር priority ዎች ጋር align አድርገን resource ኦቻችንም align አድርገን መስራት ያስፈልገናል። ለዚህ ተፈጻሚነት እንግዲህ በተሳካ ሁኔታ እንዲፈጸም ለማድረግ የሚያስፈልጉት resource ወይም የፋይናንስ መጠን ሰፊ እንደሆነ ይታወቃል። ዛሬም በነበረን ውይይት እንዴት ይበልጥ የሀገር ውስጥ አቅም እናሳድግ የሚለው እንዳለ ሆኖ ያንን እየሰራን ግን አጋር ድርጅቶቻችን ከዚሁ ይሄንን እቅድ ተፈጻሚ ለማድረግ በእናንተ በኩል ያለው ድጋፍና ቅንጅት alignment ይበልጥ ተጠናክሮ እንዲቀጥል በዚሁ ጥሪዬን በድጋሚ ማቅረብ እፈልጋለሁ።
በመጨረሻም 24ተኛውን የጤና ዘርፍ ጉባኤ አዘጋጅነትን ሀረሪ፣ ሲዳማና አፋር ክልሎች ተወዳድረው የአፋር ክልል አብላጫውን ድምፅ አግኝቶ ኃላፊነቱንም ከሶማሌ ክልል ተረክቧል።
ከዚሁ ጋር በተያያዘ 23ኛውን የጤና ዘርፍ ጉባኤ የሶማሌ ክልል መዘጋጀቱ እንደ ክልል ብቻ ሳይሆን አጠቃላይ ለጤናው ሴክተር መነቃቃት የፈጠረ ከመሆኑም ባለፈ ከጤናው የልማት ደጋፊ አጋር አካላትን የክልሉ ጤናን በተመለከተ በሚደግፍበት ሁኔታ ላይ ውይይትና ጥሪ የተደረገበት እንደነበር የጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ወይዘሮ ሳህርላ አብዱላሂ ተናግረዋል።
ነገር ለክልሉም ብቻ ሳይሆን አጠቃላይ ለጤና system ኡ መነቃቃትን ይፈጥራል። ምክንያቱም ለዚህ ጉባኤ የሚመጡት ከሁሉም የሀገሪቷ ጫፍ ድረስ ነው። ከሁሉም የሀገራችን ጫፍ ድረስ ያሉ ተሳታፊዎች ናቸው የሚመጡት። መጀመሪያው የማህበረሰቡን የአኗኗር ዘይቤ ሌሎችንም አብሮ የማየት እድል ይኖራቸዋል። ሁለተኛው በእንደዚህ አይነት በማይመች ሁኔታ ውስጥ የጤና አገልግሎት እየተሰጠ ያለበትንም ሁኔታ አይተው ከዚህ ተወስደው የሚማሯቸው ነገሮች ይኖራሉ። እንደ ክልልም ስናይ ደግሞ እንደ ከተማ ደግሞ መነቃቃትን የሚፈጥር ነው። አጠቃላይ በነበረው የጉባኤያችን እንግዲህ ጉባኤው ብቻ ሳይሆን ጎን ለጎን እንግዲህ የልማት አጋር ድርጅቶችም አሉ። ከእነሱም ጋር የክልሉ ጋር የማስተሳሰር በዚህ አጋጣሚ ክልሉን የሚደግፉበትንና የሚያግዙበትንም አጋጣሚዎች እንዲፈጠሩም ተደርጓል። የክልሉ ርዕሰ መስተዳድርም ባይኖርም ምክትል ርዕሰ መስተዳድሩ ግን ይህንን አጋጣሚ ወስዶ እንግዲህ የልማት አጋሮችንም ጨምረው በማናገር ለቀጣይ ክልሉ ላይ ለሚኖረው በተለይ ጤናን በተመለከተ የሚኖረው የስራዎችን እንዲያግዙም ጥሪያቸውን አቅርበዋል። ይሄ ትልቅ ስኬት ነው ብዬ ነው የማስበው። እነሱም በዛ መሰረት ቃል ገብተው የሄዱበት ነው። እንግዲህ ሶማሌ ክልል ላይ ጤናን ስናይ በጣም ያው አርብቶ አደር እንደመሆኑ አኳያ ሰፊ ክፍተት ነው ያለው። አይደለም ወደ ታች ስንርቅ እዚሁ ከተማ ላይ ያለውም ጤና በብዙ angle ስናየው በጣም ዝቅ ያለ ነው። እንግዲህ የባለሙያ እጥረት ይኖራል። የጤና ተቋማት ግብአቶች መሟላት ችግርም ይኖራል። እነዚህ ተደማምረው ያለበትንም ሁኔታ ወደታች ህብረተሰቡ የሚፈልገውን አገልግሎት ላያገኝ ይችላል። ያንን ግን አብረን ተረባርበን በማገዝ በመደገፍ አገልግሎቱን ከፍ ለማድረግም ጤና ሚኒስትሯም ጭምር እንደ ሀገር ያለውን እንደ ሶማሌ ክልል ያለውን ሪፈራልም ጭምር ሄደው ጎብኝተዋል። በዚህ ጉብኝታቸውም ማገዝ ያለብንና መደገፍ ያለብንንም ቃል ገብተው የመጡበት ስለሆነ በቀጣይ ለክልሉ የሚኖረውም የጤና system ኡንም በቀላሉ ለመረዳት ላይ ሆነን በቢሮ ውስጥ ሆነን የምንሰማውን ብቻ ሳይሆን መሬት ላይ ያለውንም እውነታም ተረድቶ ለሌሎች ክልል ተሞክሮ የሚሆኑ በጣም ጥሩ ጥሩ ስራዎች ያየንበት አለ። አውበሬ ወረዳ ላይ አይተናል፣ ጎልጀኖ ላይ አይተናል፣ እዚሁ ሪፈራል ሆስፒታል ላይና የደም ባንካችንም ላይ አይተናል። እነሱን የምናሰፋበት ያሉትን gap ኦች ደግሞ የምንሞላበት መሆኑን ደግሞ አጠቃላይ የነበሩትም ታዳሚዎችም ጭምር እንደ ሚኒስትሪም ቀጣይ የትራንስፎርሜሽን አጀንዳዎቻችንን የምናሳካበት ነው የሚሆነው። ከሁሉ በላይ ግን ለክልሉ በጣም ትልቅ ስኬት ነበረ ብዬ ማንሳት እችላለሁ። አይችሉም የሚለውን በተለይ ታዳጊ ክልሎች አይችሉም የሚለውንም መንፈስ የሰበረና አብዛኛውን መንፈስ ውስጥ የነበረውን እይታም ጭምር የቀየረ ነበር።
የሶማሌ ክልል ሰፊው ማህበረሰብ አርብቶ አደር ከመሆኑ ጋር በተያያዘ ይህን ማህበረሰብ ታች ድረስ ወርዶ የተሻለ የጤና አገልግሎት እንዲያገኝ ፖሊሲውን ከመተግበር አንጻር ምን ታስቧል ብለን ላነሳነው ጥያቄም ሚኒስትር ዴኤታዋ ምላሽ ሰጥተውበታል።
የአርብቶ አደሩን ተጠቃሚ ለማድረግ የመጀመሪያ በመዋቅር ደረጃ ጤና ሚኒስቴር ውስጥ የጤና ስርዓት ማጠናከር የሚባል ዳይሬክተር አለ። እሱ በተለይ አርብቶ አደሩን ክፍል የሚደግፍ ነው። ከዛ ባሻገርም የ5 ዓመት ስትራቴጂ አለን። በጤና ፖሊሲያችንንም እንግዲህ ፍትሐዊነትን በሚል አስቀምጠናል። እንዲሁም በ10 ዓመቱ የመሪ ልማት እቅዳችንም የትራንስፎርሜሽን እቅዳችን ውስጥ እንግዲህ አንዱ ፍትሐዊነት ወይም ደግሞ አርብቶ አደርን አካባቢዎችን የፍትሐዊነትን ጥያቄ መመለስ በሚያስችል የተዘጋጁ የታቀዱ ስራዎች አሉ። እነሱን ወደ ታች የምናወርድበትና በጋራ አብረን የምንሰራባቸው መሆኑን መግለጽ እፈልጋለሁ።
ለዚሁ ለ23ኛው የጤና ጉባኤ ለመሳተፍ ከካናዳ የመጡት አቶ ደሳለኝ ይዘንጋው ከጉባኤው ዝግጅት ጠቀሜታ ባለፈ በክልሉ ባህልና እንግዳ ተቀባይነት መደነቃቸውን ተናግረዋል።
ደሳለኝ ይዘንጋው መለሰ እባላለሁ። የመጣሁት ከካናዳ ነው። ባይገርምህ የመጣሁትም አርምን ለመካፈል ነው እና በአጋጣሚ ሆኖ ለትምህርት ነው የሄድኩትኝ ወደዛ። ወደዚህ ስመጣ ያው ለሀገሬ ላይ contribute ለማድረግ በማድረገው ጥረት አጋጣሚ ሆኖ ፕሮጀክቶችን እዚህ አግኝቼ ከጤና ሚኒስቴርና ከኢትዮጵያ ሕብረተሰብ ሳይንስ ጤና ኢንስቲትዩት ጋር አንድ ሶስት አራት ፕሮጀክት አሉና እሱንም dissemination platform ኡን ለመጠቀም ሰዎችም ጋር እንደዚሁ ያለውን progress አብሮ ለመካፈል ነው የመጣሁትና ቆይታዬ በጣም ደስ ይል ነበር። ሶማሌ ክልል ስመጣ ደግሞ የመጀመሪያ ጊዜ ነው እና በጣም በጣም ነው የተደነቅኩት። የነበረው አቀባበል እኔ ከቃላትም በላይ ነው እና በጣም ጥሩ ነው። ከአርምን ከመካፈልም ተጨማሪ በተለይ አካባቢውን ባህል፣ እዚህ አካባቢም ከዚህ በፊት መጥቼም ካለማወቅ አንጻር ባህሉንም ማህበረሰቡንም እዚህ የነበረው መስተንግዶም ፕሮግራሙ በአጠቃላይ የኢትዮጵያን የጤና sector currently ያለውንና ወደፊት ደግሞ ምን ሊሰራ እንደሚችል በጣም ቁልጭ አድርጎ የሚያሳይ አጋጣሚ ነበርና በጣም የተሳካለት meeting ነበር ወይም ስብሰባ ነበርና እንደዛ ነው ማየው።
ተመልካቾቻችን፣ ዕለት የአማርኛ ቋንቋ ዜናዎቻችን ይህን ይመስሉ ነበር። ዜናዎቹን እየመራው ትዕግስት ተስፋዬ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆየሁ። ቀሪ የኤስአርቲቪ ፕሮግራሞቻችን ወደ እናንተ ይደርሳሉ። መልካም ጊዜ።